ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ እንደምን አላችሁ? በዚህ ቪዲዮአችን በአህጉራችን አፍሪካ ያሉ አምስት ቢሊዮነሮችን በደረጃ እናስቃኛችኋለን። እስከ ቪዲዮአችን መጨረሻም ትከታተሉ ዘንድ ግብዣችን ነው። በአሜሪካን ሀገር የሚታተመው በቢዝነስና በኢንቨስትመንት እንዲሁም በተለያዩ ኢኮኖሚያዊ ጉዳዮች ላይ የሚያተኩረው ዓለም አቀፉ መጽሔት ፎርብስ ዘገባ መሰረት እስከ 2021 ዓ.ም አህጉራችን አፍሪካ 23 ቢሊዮነሮችን ማፍራት ችላለች። ከነዚህ ውስጥም ግብፅና ደቡብ አፍሪካ አምስት አምስት ቢሊዮነሮችን በማፍራት ቀዳሚ ናቸው። ምዕራብ አፍሪካዊቷ ናይጄሪያ 3 እንዲሁም ሞሮኮ 2 ቢሊዮነሮችን በማፍራት ይከተላሉ። እነዚህ ቱጃሮች የሀብት ምንጫቸው በራሳቸው ጥረትና ከቤተሰብ በተገኘ ውርስ፣ በተለያየ ቢዝነሶችና ኢንቨስትመንቶች ላይ በመሳተፍ የተገኘ ሀብት ነው። ለመሆኑ እነዚህ አምስት ቢሊዮነሮች እነማን ናቸው? አምስተኛ፣ አብዱል ሰመድ ራቢዩ። እንደ ፎርብስ ዘገባ መሰረት ከአፍሪካውያን ቢሊዮነሮች መካከል የአምስተኛ ደረጃ ላይ የተቀመጠው የ61 ዓመቱ ናይጄሪያዊ ባለሀብት አብዱል ሰመድ ራቢዩ ነው። ከአባቱ የወረሰውን ሀብት እንደ መነሻ በማድረግ በበርካታ ቢዝነሶች ላይ ተሰማርቶ ይገኛል። የተሰማራበት የስኳር፣ የምግብና የሲሚንቶ ማምረት ቢዝነሶች የሀብት ምንጮቹ ናቸው። እንደ አውሮፓውያኑ አቆጣጠር በ1988 የተመሰረተው BUA የተሰኘ በሲሚንቶ ማምረት፣ በግብርና፣ በዘይት ምርትና በሪል ስቴት ስራዎች ላይ የተሰማራ ግዙፍ ኩባንያ ባለቤት ነው። ኢኮኖሚስቱ አብዱል ሰመድ ጠቅላላ የሀብት መጠኑ 7 ቢሊዮን የአሜሪካን ዶላር ይገመታል። አራተኛ፣ ናሲፍ ሳዊሪስ። ግብፃዊው የ61 ዓመት ባለሀብት ናሲፍ ሳዊሪስ አራተኛው አፍሪካዊ ቢሊዮነር ነው። ከባለጸጋ ቤተሰቦቹ የተወለደው ናሲፍ በትላልቅ ዓለም አቀፍ ኩባንያዎች ላይ ባለው share እንዲሁም ባቋቋማቸው ፋብሪካዎች አማካኝነት ከፍተኛ ሀብትን ማካበት ችሏል። ግብፃዊው ከተሰማራባቸው ቢዝነሶች መካከል መቀመጫውን በግብፅና በዱባይ ያደረገው ኦራስኮም የተሰኘ ግዙፍ የኮንስትራክሽን company አንዱ ነው። እንዲሁም ኦቲያ የተባለ ዓለም አቀፍ ግዙፍ የማዳበሪያ ማምረቻ ኩባንያ 30% share ባለቤት ነው። በተጨማሪም የስፖርት ትጥቅና አልባሳትን በማምረት በሚታወቀው የአዲዳስ company 6% የሚጠጋ share ባለቤት ነው። ባሳለፍነው ዓመት አዲዳስ የ stock ዋጋ ጭማሪ በማሳየቱ ሳቢያ ግብፃዊው ባለሀብት በ4 ቀናት ውስጥ ብቻ 260 ሚሊዮን ዶላሮችን በማትረፍ የሀብት መጠኑን ከፍ ማድረግ ችሏል። ግብፃዊ ባለሀብት ጠቅላላ የሀብት መጠኑ 8.6 ቢሊዮን ዶላሮችን ይገመታል። ሶስተኛ፣ ኒክ ኦፐንሃይመር። ደቡብ አፍሪካዊ ባለሀብት ኒክ ኦፐንሃይመር በሀብት መጠኑ ከአፍሪካ ሶስተኛ ደረጃ ላይ የተቀመጠ አፍሪካዊ ቢሊዮነር ነው። የኦፐንሃይመር ቤተሰብ በዋነኝነት በማዕድን ማውጣት ስራዎች ላይ የተሰማራ ባለጸጋ ቤተሰብ ነው። ኒክ ኦፐንሃይመር በቤተሰቡ የተመሰረተውን ዴቢርስ የተባለ በአልማዝ ምርትና ሽያጭ ላይ የተሰማራ ግዙፍ ኩባንያን በበላይነት የሚያስተዳድር ሶስተኛው ትውልድ ነው። ዴቢርስ ለ85 ዓመታት የዓለምን የአልማዝ ንግድን በበላይነት ሲመራ የቆየ ድርጅት ነው። ኒክ የቤተሰቡን ሀብት መነሻ በማድረግ በ2012 ዓ.ም የኩባንያውን 40% share በማዕድን ማውጣት ላይ ለተሰማራው አንግሎ አሜሪካን ለተባለ ድርጅት በ5.6 ቢሊዮን ዶላር በመሸጥ የሀብት መጠኑን ከፍ አድርጓል። ቀጥሎም በ2014 ዓ.ም በጆሃንስበርግ ፋየርብሌድ የተሰኘ በቻርተር በረራዎችና በግል በረራዎች ላይ የሚሰራ አየር መንገድን አቋቁሟል። በተጨማሪም በደቡብ አፍሪካ፣ በቦትስዋና እና ዚምባብዌ 720 ስኩዌር ማይሎችን የሚያካልል ትላልቅ መሬቶች ባለቤት ነው። ኒክ ኦፐንሃይመር ባለትዳርና የአንድ ልጅ አባት ሲሆን ጠቅላላ የሀብት መጠኑ 8.7 ቢሊዮን የአሜሪካን ዶላር ይገመታል። ሁለተኛ፣ ጆሃን ሩፐርት። ከአፍሪካውያን ቢሊዮነሮች መካከል በሁለተኛ ደረጃ ላይ የተቀመጠው የቅንጦት ዕቃዎችን በመሸጥ የሚታወቁ ኩባንያዎች ባለቤት የሆነው የ71 ዓመቱ ደቡብ አፍሪካዊ ባለሀብት ጆሃን ሩፐርት ነው። ጆሃን ዋና መቀመጫውን በስዊዘርላንድ ያደረገ ሬቼሞንት የተባለ የቅንጡ ዕቃዎች የሚያመርት ድርጅት በበላይነት ያስተዳድራል።
እንዲሁም በሀገሩ ደቡብ አፍሪካ ሪምግሮ የተባለ በ banking፣ በመስታወት ማምረት፣ በማዕድን ማውጣትና በመሳሰሉ ቢዝነሶች ላይ የተሰማራ ኩባንያ ከፍተኛ share ባለቤት ነው። ጆሃን ባለትዳርና የሶስት ልጆች አባት ሲሆን ጠቅላላ የሀብት መጠኑ 11 ቢሊዮን የአሜሪካን ዶላር ይገመታል። አሊኮ ዳንጎቴ። አፍሪካዊ ቁጥር አንድ ባለሀብት ናይጄሪያዊ businessman ና ቢሊዮነር አሊኮ ዳንጎቴ ነው። ለ30 ዓመታት የገነባው ቢዝነስ አሁን ላይ ቁጥር አንድ አፍሪካዊ ባለሀብት አድርጎታል። አሊኮ ዳንጎቴ ያቋቋመው የዳንጎቴ ቢዝነስ ግሩፕ በናይጄሪያ በርካታ የስራ ዕድሎችን በመፍጠር ትልቁን ድርሻ ይይዛል። እንዲሁም በምስራቅ አፍሪካ ወሳኝ የተባሉ የኢኮኖሚ እንቅስቃሴዎችን የሚያደርግ ድርጅት ነው። አሊኮ ዳንጎቴ ገና በ21 ዓመቱ የኮሌጅ ትምህርቱን ካጠናቀቀ በኋላ ነበር ወደ ቢዝነሱ ዓለም የገባው። ካጎቱ 3000 ዶላሮችን በመበደር የግብርና ምርቶችን በማስመጣትና በመሸጥ ነበር የንግድ ስራውን የጀመረው። ቢዝነሱም ውጤታማ አድርጎት ስራ በጀመረ በ3 ወራት ውስጥ ካጎቱ የወሰደውን ብድር መመለስ ችሎ አሁን ላይ multi million ዶላሮችን የሚያንቀሳቅስ ግዙፍ ድርጅት ባለቤት ለመሆን ችሏል። እንደ አውሮፓውያኑ አቆጣጠር በ1981 የመሰረተው ዳንጎቴ የሲሚንቶ ፋብሪካ የመጀመሪያ ትልቅ ሀብቱን ያካበተበት ድርጅት ነው። ቀጥሎም በስኳር፣ ጨው፣ ነዳጅና ዱቄት ንግድ ላይ በመሰማራት ስኬታማ ሆኗል። አሊኮ ዳንጎቴ በመላው አፍሪካ የሚንቀሳቀሱ ከ18 በላይ ድርጅቶችን በበላይነት ይቆጣጠራል። ለተከታታይ 10 ዓመታት የአፍሪካ ቁጥር አንድ ባለሀብት በመሆን የቆየው አሊኮ ዳንጎቴ አሁን ላይ ጠቅላላ የሀብት መጠኑ 14.1 ቢሊዮን የአሜሪካን ዶላር ይገመታል። የ64 ዓመቱ ባለሀብት አሁን ላይ ትዳር ባይኖረውም የሶስት ልጆች አባት ነው። ውድ የቻናላችን ቤተሰቦች፣ አፍሪካውያን ቢሊዮነሮችን በማስመልከት ያዘጋጀንላችሁ ቪዲዮ ይህን ይመስል ነበር። እስከ ቪዲዮአችን መጨረሻ አብራችሁን ስለቆያችሁ እናመሰግናለን። በቪዲዮአችን ላይ ያላችሁን ማንኛውንም አይነት አስተያየት comment box ላይ አጋሩን። እንዲሁም like እና share ማድረግዎን አይርሱ። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።